ሞገስ?
አዎ ሞገስ።
ታውቁታላችሁ?
አይ ኧረ አናውቀውም።
አንዳንድ ሰዎች ልክ እንደ ክሰል ናቸው። ክሰል ምንም ያክል ብታጥበው ይሟሟል ወይም ደግሞ ያው ክሰል ነው፣ ምንም ልዩነት የለውም ማለት ነውና ማህሌት ማለት ልክ እንደዚህ ክሰል ናት ማለት ነውና አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። ስደተኛ እህታችሁ ነኝ እና እንግዲህ ከዚህ ድራማ የምንረዳው በጣም ትልቅ አስተማሪ ነገር አለ ማለት ነው። ማንኛችንም ብንሆን እኛ ባጠመርነው ወጥመድ ላይ ላለመግባት ጥሩ ነገሮችን መስራት አለብን እና ሞገስ እንግዲህ ዛሬ ላይ እዚህ ቦታ ላይ በመገኘቱ በእውነት ያሳዝናል። በጣም በጣም ልብ ይሰብራል ማለት ነው። ግን ያ ማለት እንግዲህ አንዳንድ ጊዜ ስሜት ሲያሸንፈን የማይሆኑ ቦታዎች ውስጥ ተገደን እንገባለን። ስሜትን የምንከተል ከሆነ መጨረሻችን እንደማያምር ማሰብ ትችላላችሁ። ሞገስ እንግዲህ ካሁን በፊት በሉላ እሷ በዛ ምክንያትም ባትለየውም እሷ ድሃ ነህ ብላ ሄደች መስሎት እሷ ከሄደች አንስቶ በቃ በጣም እየሰራ መልሶ እሷ የምትለውን አይነት ሰው ሆኖ ሀብታም ሆኖ ነበረ በሷ አለህ ማለት ነው። እና ሉላ አልጎዳችው፣ ምክንያቱም ጥሩ ደረጃ እንዲሆን አድርገዋል። እሷ ግን የሄደችበት ድሃ ነው ብላ ሳይሆን ያው ምክንያት አለ፣ ታውቁታላችሁ የተከታተላችሁት። ግን ለእሱ ግን ጥሩ ሆናለታል። አንዳንድ ሰዎች ለዛ ሰው በቃ የጀግንነቱ ወይም ደግሞ የአላማው ስኬት የአላማው ምክንያት ስትሆኑ በጣም ደስ ይላል። በቃ ሁሌም ቢሆን በእናንተ ስበብ ያን ሰው ጥሩ ደረጃ ላይ ሲደርስ ማለት ነው። እና እንዲሁም ደግሞ አሁን ላይ ደግሞ መሀሌት ደግሞ አስባችሁታል። ሴትዮቱ ተንኮለኛ ናት እንዳልኳቸው እንደዚህ ክሰል ናት ግን በቃ ምንም ቢትደረግላት የማትቀየር ሰው ማለት ነው። እና እንግዲህ እንዲህ አይነት ሰዎች አሉ በህይወታችንም። በቃ አላህ ይጠብቀን ከእንደነዚህ አይነት ሰዎች ማለት ነው። እና መልሰው እንደዛ ከሚሆን ምንም ብታደርጉላቸው ቆርጣችሁ ብትሰጧቸው እጃቸውን ምንም በቃ ከዛ ከተንኮላቸው የማይመለሱ አይነት ሰዎች አሉ ማለት ነው። እና እንደነገርኳቸው ብሩክ እሷን ለማስተካከል ብዙ ይቅርታ አልፏታል፣ ብዙ ነገር ሆኗል። ግን ያው ሴትዮቱ መልሳ እዛው ናት። እና ብሩክ ዛሬ ላይ እንግዲህ ብሩክን መልሶ እዚህ ደረጃ ጸጸቱ የከተተው እሱም በዚህ ደረጃ ያን ያከበተውን ሀብቱን በአንድ ጀንበር ውስጥ እንደዛ ታግዶበት ራሱን መጠጥ ውስጥ መደበቅ የቻለበት ምክንያት እንደዚህ ዛሬ ላይ ራሱ እንግዲህ ሞቶም ሊሆን ይችላል። አላሁ አለም እናየዋለን ቀጣዩን። እንደዚህ አይነት ደረጃ ውስጥ የደረሰው ምንድን ነው? እሱ የሰራው ስህተት ነው። ትናንትና እንደነገርኳቸው ልክ በቃ የሸይጣን መንፈስ በጓደኛው ላይ እየቀና ጓደኛው ሚስት ስላለው ጓደኛው ልጅ ስላለው ብቻ ገንዘብ እሱ ይበልጠዋል። ነገር ግን ለምን በዛ በለጠ ብሎ የአመለካከቱ በቃ የተንኮል አመለካከት ሲሄድ ያጠመደው ወጥመድ ነው ዛሬ ላይ እንደዚህ አድርጎ የጣለው ማለት ነውና ስለዚህ አሁን ላይ ግን ጥሩ ሰው ሆኗል። ትናንት የሰራችሁት ነገር ሳይመለስ እናንተ ወደ ጥሩ ብትመለሱ ነገሮች ይስተካከላሉ ማለት አይደለም። ማንም ሰው የዘራውን ሳያጭድ ወዴትም ሊመለስ አይችልም እንዳልኳችሁ ማለት ነውና ብሩክ ሞገስ ከመጀመሪያው ጀምሮ ምንም እንደዚህ አይነት ነገር በጓደኛው ላይ ሴራ ባይኖርበት ዛሬ ላይ እንደዚህ አይሆንም ነበር። ዛሬ ላይ ተቀይሯል። ነገር ግን ትናንት የሰራውን ተንኮል ማን ሊያጭድለት ይቻላል? እና ለዛ ነው እውነት ለመናገር ግን ደግሞ በእኛ ምክንያት አያችሁ ሰዎችንም እንገላለን። የሰዎችን ሞራል ሰዎች ጥሩ የነበሩ ሰዎችን በቃ ህይወታቸውን እናመሰቃቅላለን። እና እንግዲህ እንደነገርኳችሁ ተስፋ ያደረገበትን ብሩክን ዛሬ ላይ እስከሱ አብሮ ገደል አስገብቶታል ማለት ነውና አይታችኋል እንግዲህ ባለፈው ነገሮች ተቀያይረው ከመሀሌት ያንን ቪዲዮ ባትይዝበት ዛሬ ለዚህ ደረጃ አይደርስም ነበረ እና ያ ማለት ቪዲዮ ልትይዝበት የቻለችው እንግዲህ በጓደኛው ላይ በመቅናት ከሱ ሚስት ጋር አብሮ በመጋደሙ ነው ያንን ነገር የያዘችበት ማለት ነው። እና ምንም አይነት ነገር ቢሆን ነገ ጧት ዋጋ የሚያስከፍለንን ነገር አንዱን ለመበደል ስንል እኛ የምንበደልበት አለና ብሩክን እንትን እላለሁ በቀላለሁኝ ሲል እንግዲህ አይታችሁታል። ራሱ ወጥመድ ውስጥ ከቶ ያን ሁሉ ያከበተውን ንብረቱን በአንድ ቀን ጀንበር በቃ ምንም ነገር የለህም ሲባል ለዛ ነው እንግዲህ ራሱን ችሎ እዛ ደረጃ የገባው ማለት ነው። እና ማንኛችንም የሰው ልጆች በዚህ ልክ ለሰው ልጅ ክፋት ማሰብ የለብንም። በቃ ጥሩ አይደለም። እኛ የምናደርገው ነገር መልሶ እኛን እንደሚጥለን ማወቅ መቻል አለብን። እና ማህሌት ደግሞ ክፉ ስለሆነ አይታችኋል እንግዲህ ከዝና ጋር ከየት እንደምታገኘው ደግሞ ያን ዝና የሚባል ሰው አላህ ይጠብቀን ከእንደዚህ አይነትም ሰው። ዝና ደግሞ የሚያምነው በወኔና በገንዘብ ነው። ያችን ሉላ እንዴት እያደረገ እያመናጨቀ እንደሚይዛት ማለት ነው። እና ሱብሃንአላህ እንዲህ አይነት ሰዎችም እኮ ይኖራሉ። በነገራችን ላይ እኛ ስላልገጠመን ነው። አላህ ይጠብቀን አሁንም እና በጣም ከባድ ነው ሁኔታው ማለት ነው። ስለዚህ ዛሬ የሆነ ነገር ይስተካከላል ብዬ ነበር ተስፋ የጠበቅኩት። ነገር ግን ሞገስ በዚህ ደረጃ ውስጥ ገብቶ ማየት በጣም ይደብራል። በዚሁ አጋጣሚ እንግዲህ እንዳልኳችሁ በህይወታችን እንደዚህ በተናደደና የሆነ ነገር በደረሰበት time በቃ ንዴቱን በጭስና በመጠጥ ከማይገቡ ሰዎች አላህ ይጠብቀን፣ አላህ ይወፍቀን ማለት ነው። እና በጣም ከባድ ነው። ስለዚህ አሁን ይሄ ሰው ገንዘቡን መወረሱ ብቻ ሳይሆን ራሱን በእንትን በሱስ ውስጥ መደበቁ ለህይወቱ አደጋ ሆኖታል። እና ብዙ እህቶች እንዲህ አይነት ሰዎች ለትዳር ስታስቡ ያነ ሰው ከመጠጥ ነጻ የሆነ፣ ከሱስ ነጻ የሆነን ሰዎች ልትመርጡ ይገባቸዋል። የእውነት ነው የምላችሁ። እና ያነ ሰው በህይወቱ አንድ ነገር ሊደርስበት ሊጎዳ ይችላል። ነገር ግን ያ የተጎዳውን ማገገም የሚችለው ያ ሰው ከሱስ ነጻ ሲሆን፣ ሶብር ያለው ሰው ሲሆን፣ የመጣበትን ነገር ለኸይር ነው ብሎ የሚያልፍ ሰው፣ ያላህን መንገድ የሚያውቅ ሰው ካልሆነ ብዙ ሰዎች እንግዲህ እንዲህ አይነት ነው ህይወታቸው የባሱን አደጋ ላይ የሚሆነው። ምናልባት ቢከስር ገንዘብ ዛሬ ነገ ገንዘብ ይተካል አይደለ? ግን እሱ ከከሰረ እና እሱ ህይወቱ ካለፈ እሱ ብቻ ሳይሆን በሱ ውስጥ ያሉ ሰዎችንም አብሮ ይዞ ይሄዳል ማለት ነው። ሚስት ካለው ሚስቱን ብቸኛ አድርጎ፣ ህይወት ካለው እናቱ፣ እንዲሁም ደግሞ ልጆችን በትኖ የሚሄዱበት አጋጣሚ ከዚህ አንጻር ስለሆነ ስለዚህ ማንኛችንም የትዳር ምርጫችን እንደዚህ አይነት ሰዎች ውስጥ መሆን የለብንም። እንዲህ አይነት ሰዎችን ሰዎች አላህ ሂዳያ ይስጣቸው። በጣም ከባድ ነው። የሰው ላይ ምንም ነገር ሊደርስብን ይችላል። ነገር ግን ያ ማለት በዛው ይቀራል ማለት አይደለም። ያልፋል። ማያልፍ ነገር የለም። ተስፋ መቁረጥ የለብንም። እኛ ስንኖር አይደል ሁሉ ነገር የሚሳካው። ስለዚህ እኛ መኖራችን ለማንኛውም ነገር አስፈላጊ ነው። ለኛ ብለው የሚኖሩ አይነት ሰዎች አሉ። እኛ የምንኖርላቸው ሰዎች አሉ። ስለዚህ ይሄ የተከሰተው ነገር ደግሞ ያልፋል። ትናንት ሳልፎ የለ ብዙ ያለፍናቸው ነገሮች ይኖራሉ። ማንኛውም ሰው በህይወቱ ሳያሳልፍ እዚህ የደረሰ የለም። በጣም ብዙ ውጣ ውረዶች አሉ። በህይወታችን አያልፉም ያልናቸው ቀናቶች ነበሩ። ነገር ግን ተስፋ ባለመቁረጥ ኢንሻአላህ ካሁን ካሁን እያልን ታግለን የወጣናቸው ብዙ ምን በቃ የህይወት ውጣ ውረዶች አሉና ማንም ሰው ቢሆን በቃ ተስፋ መቁረጥ የለበትም። በቻለው ልክ ድረስ ኢላ ያችው ሞት መጥታ እስካልወሰደን ድረስ ማንም ሰው በህይወቱ ላይ መፍጨርጨር መቻል አለበት። ተስፋ መቁረጥ የለብንም። ተስፋ መቁረጥ የሸይጣን ነውና ያን የምናደርገው ደግሞ ከሱስ ነጻ የሆነ አይነት ሰዎች ስንሆን ነው። ተስፋ የማይቆርጠው በነገራችን እንደዚህ አይነት ሰው ነው እንጂ አሁን ሱስ አይነት ሰው ከሆነ በቃ መደበቂያ ወይም ደግሞ ያንን ነገር በዛ የሚያሳልፈው ይመስላል። ግን ያንን ነገር አሳልፋለሁ ሲል የባሱን የሚናገረውን አያውቅም፣ የሚሄድበትን አያውቅም፣ ሰዎችን ያለበትን ቦታ ይወስፋል። አንዳንድ ነገሮች ይፈጠርና ህይወቱን ጭራሹን ያጣል ማለት ነው። ስለዚህ ገንዘቡን ብቻ ሳይሆን ያን ሰው ያጣው ራሱንም አጣ ማለት ነው። እና እንደዚህ አይነት ነገር ስለሆነ እንግዲህ ሞገስ ዛሬ የተሰራው ነገር በጣም ያሳዝናል። እውነት ነው የምላችሁ። አያችሁት አይደለ? የሰው ልጅ ማለት ይቺ ናት። በቃ የሰው ልጅ ይሄ ነው በቃ። ዛሬ ጀግና ሲባል የነበረው፣ ዛሬ ሀብታም የነበረው ሲወድቅ ይኸው በደቂቃ ሁሉም ነገር ይወድቃል። እና ገንዘብም ደግሞ ዛሬ የያዛችሁት ነገር ነገ ባዶ ነው። እና ያው እንግዲህ ብሩኬ በጣም አዝኗል። ብሩኬ ከመጠጥ ነጻ የሆነ ሰው ነበረ። ነገር ግን ደከመኝ አለ። ለምንድን ነው ስትለው ወላሂ ደከመኝ አለ። በቃ ደከመኝ፣ እስከ ዛሬ አሰብኩኝ አሰብኩኝ፣ ግን አሁን ላይ ደከመኝ። ስለ ደከመኝ ነው እዚህ ደረጃ ውስጥ የገባው። ደክሞሽ አውቃል አለ። እና ያሳዝናል። አንዳንድ ጊዜ በህይወታችን አንድ ፈተና መጣ ብለን አንዱን ልንዋጣው ስንል ሌላ ድጋሚ ይመጣብናል እና በጣም ነው የሚያሳዝነው። በዚህ ሰዓት ሰው ያስፈልጋችኋል። ሰውም ያስፈልጋል፣ ከጎናችሁ የሚሆን ሰው፣ እንዲሁም ደግሞ ገንዘብም ያስፈልጋል። ምክንያቱም የሚመጣብንን ነገር በሰውም በገንዘብም ልናልፈው እንችላለን ማለት ነውና ሰው በሚያስፈልጋችሁ ጊዜ ሰው አያሳጣችሁ፣ ገንዘብ በሚያስፈልጋችሁም ጊዜ ገንዘብ አያሳጣችሁ። በዚያ ላይ ደግሞ ከምንም በላይ ደግሞ ሶብር ሶብር አንጣ። ሁላችንም ቢሆን አላህ በዚህ ምድር ላይ ምንም አይነት ነገር አልተሰጠንም ሶብር ቢሆን እንጂና ሶብር ያላችሁም አላህ ይጨምርላችሁ፣ የሌለንንም አላህ ይወፍቀን። በትንሽ ነገር ተስፋ እንዳንቆርጥ አላህ ይጠብቀን። እና ያው እንግዲህ ዳጣም አይታችኋታል። በነገራችን ላይ ከጎናችን የሚሆን ሰው በቃ በምንም አይነት ነገር እንደዚህ ችግር ያሳለፉ ሰዎች፣ በምንም ውጣ ውረድ ያደጉ ሰዎች ለሰዎች በጣም ደራሾች ናቸው። ሌላው ሰው ይሄ በገንዘብ የታጠረው ማይምሮ ማንም አይደርስላችሁም። እና ዳጣ በጣም ምስኪን ልጅ ናት። እነሱን ለማስደሰት ወደ ኋላ ላለችው ወላሂ ነው የምላችሁና ከጎናችን የሚሆን ሰው አላህ ይወፍቀን ለሁላችንም። እና እንግዲህ ምሳሌም ስታከማለ ብዬ ተስፋ አረጋለሁ። ብሩክን በዛ ደረጃ ተስፋውን አጨልመውበታል። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ያው ስለ ድራማው ያላብራራሁላችሁ ድራማውን አማርኛ በአማርኛ ላለማብራራት ያክል ነው። ነገር ግን የምንማርበት ስላለ ነው። Like sub።